ረነስ ረነስ ካሉት ከሌላ ካሉት አቅም እንደምትበልጥ አይቻለው እግዚአብሔር፣ እንደምትበልጥ አይቻለው እግዚአብሔር፣ እንደምትበልጥ አይቻለሁ፣ እንደምትበልጥ አይቻለው።
ኢየሱስ ሲመልስልን የሚመልስልንም የሚያስፈልገው ጥቂት ወይ አንድ ነገር ነው። እሺ፣ በዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 23ን ላንብብላችሁ። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ግን ቃሌን አይጠብቅም። የምትሰሙት ቃል የላከኝ የአብ ነው እንጂ የእኔ አይደለም ይላል። የሚወደኝ ቢኖር ቃሌን ይጠብቃል። ልብ በሉ። አሁን ቃሉን ለመጠበቅ መጀመሪያ ቃሉን መማር አስፈላጊ ነው። ቃሉን ያልተማረ ሰው ቃሉን እንዴት ነው የሚጠብቀው? ቃል ጠብቅ፣ ቃሉን መጠበቅ አለብህ ቢባል የምን ቃል ነው ጠብቅ የምትለኝ ነው የሚለው። ክብር ለኢየሱስ ይሁን። የሚወደኝ ቢኖር ቃሌን ይጠብቃል። ለምን? መውደድ የሚባለውን ነገር ኢየሱስ ክርስቶስ የሚገልጥበት ዋናው መንገድ የኔን ቃል በመጠበቅ እንጂ እወድሃለሁ በማለት አይደለም። እግዚአብሔር የትኛውን ቦታ ላይ እወድሃለሁ የሚለውን ቃል ተናገሩልኝ አላለም። ክብር ለኢየሱስ ይሁን። እኛ ነን እዚህ ጋር መጥቼ እግዚአብሔር ሆይ እወድሃለሁ ብል ኦ ለእናንተ ጆሮ ነው ይሄ ቋንቋ። እሱ ከመናገሬ በፊት ሐሳቤን ያውቀዋል። እወድሃለሁ የሚለውን ቃል ከማውጣቴ በፊት ሐሳቤን የሚያውቅ አምላክ ነው። ስለዚህ የኔ እወድሃለሁ የሚለው ቃል እሱን የመሸንገል አቅም ይኖረዋል። ውስጤ የእግዚአብሔርን ቃል የማይጠብቅ ማንነት እያለኝ ማለት ነው። ቃሉን የሚጠብቅ ፍላጎት የሌለኝ ግን በአንደበቴ እወድሃለሁ ብዬው፣ ይሄ ለእናንተ ጆሮ የሚገርም ነው። እግዚአብሔርን እንዴት ነው የሚወደው ልትሉ ትችላላችሁ። እግዚአብሔር ግን ትክክል አይደለህም። እኔን መውደድ የሚችል ቃሌን የሚጠብቅ እወድሃለሁ የሚለኝ አይደለም። ክብር ለኢየሱስ ይሁን። እንደውም ይሄ እወድሃለሁ የሚለው ቃል ታውቃላችሁ አደገኛ በዚች ዓለም ላይ ሰይጣን ዲያብሎስ የሚጠቀምበት መሳሪያ ነው። ከአዳም ከውድቀት ጀምሮ የዚች ዓለም ገዢ ሰይጣን ታውቃላችሁ ሰዎችን የሚያጠቃው በሽንገላ እንደሆነ ታውቃላችሁ። ትልቁ መሳሪያው ሽንገላ ነው። ከሽንገላ መሳሪያ የሚጠቀምበት እወድሃለሁ፣ እወድሻለሁ የምትለዋ ነች። ይጠቀምባታል። ብዙ ሰዎች አፈር ያስበሏቸው ሰዎች እወዳችኋለሁ ብለው ነው። ከኋላ ሆነው በጦር የወጓቸው እወድሻለሁ ብለው ነው። ምክንያቱም ሰይጣን ዲያብሎስ ትልቁ መሳሪያው ከሽንገላው እወድሃለሁ፣ እወድሻለሁ ብለው የሚጠቀምበት ቃል ነው። ክብር ለኢየሱስ ይሁን። ዛሬ አንድ ነገር ላሳያችሁ ነው። እንግዲህ እወድሃለሁ የሚለውን ቃላት ትተን መውደድ ተግባር እንደሆነ ላሳያችሁ ፈልጌ ነው። መውደድ ተግባር ነው። ኢየሱስ የሚፈልገው መውደድ ተግባር ነው ይለናል። እኔን የምትወዱኝ ከሆነ ቃሌን ጠብቁ እንጂ እወድሃለሁ ስላልከኝ አይደለም። ብትወድ የሚወደኝ ካለ ቃሌን ይጠብቅ፣ አባቴም ይወደዋል። ስለዚህ የኔ አባት የሚወድህ የኔን ቃል መጠበቅ ስትችል ነው። ቃሌን ካልጠበቅክ ግን አባቴ አይወድህም። እስኪ word ኡን በትክክል ይዩት። የሚገርማችሁ ቃሉን በትክክል ይዩት። ቃሌን የሚጠብቅ አባቴ ይወደዋል። እኔን የሚወደኝ ቃሌን ይጠብቃል። ቃሌን የሚጠብቅ ደግሞ አባቴ ይወደዋል። እኔም አንድ ላይ ሆነን ወደ እሱ እንመጣለን ይላል። በሱም ዘንድ መኖሪያ እናደርጋለን። ስለዚህ በማንነታችን ውስጥ የእግዚአብሔር ማደሪያ መሆን የምንጀምረው መጀመሪያ order አለ። Order ጥሰናል። ቅድም የመጀመሪያ ቦታ ላይ እንደገባሁላችሁ ማርያም ማን ነው ማርታ መስራቷ ጥሩ ነው አይደለ? ማገልገሏ Just የሆነ ምግብ መሰራራቷ ኢየሱስን ለማስተናገድም ሊሆን ይችላል፣ ወይ ልብስ እያጠበችም ሊሆን ይችላል። መሰራራቷ ጥሩ ነው፣ ግን order አለው፣ order አለው። አሁን ትልቁ ችግር እኛ የተፈጠረብን ምንድነው? ቅደም ተከተሉ የት እንደሆነ አልገባንም። ስለዚህ ኢየሱስ ክርስቶስ ቅደም ተከተሉን ነው እያሳያት ያለው። ስራዋን አይደለም የተቃወመው፣ መባከኗን፣ order አለመጠበቋን፣ መጀመሪያ የሚያስፈልጋት የትኛው እንደሆነ አለመረዳቷን፣ ቀዳሚ ልትሰጠው የሚገባው የትኛው እንደሆነ አለመረዳቷን፣ እሱን ነበር ሊያሳያት የፈለገው። አሁንም እዚህ ቦታ ላይ መጀመሪያ ቃሌን የሚጠብቅ፣ የሚወደኝ ቢኖር ቃሌን ይጠብቃል። ቃሌን የሚጠብቅ ደግሞ አባቴ ይወደዋል፣ ወደ እሱም እንመጣለን፣ በእሱም ዘንድ መኖሪያ እናደርጋለን። እንዴ ምን ማለት ነው? እግዚአብሔር ቃሉን የማይጠብቁ ሰዎችን ይጠላል ማለት ነው ልትሉኝ ትችላላችሁ። ይጠላል አይደለም። ክብር ለኢየሱስ ይሁን። እግዚአብሔር የፈጠረውን ፍጥረታት የወደደበት መውደድ አለ። በፈጠረበት አፈጣጠር ፍጥረታቱን ወዶዋል። ወዶ ነውና የፈጠረን። ነገር ግን አሁን ለየት የሚያደርገው የኛ መወደድ ቃሉን በመጠበቅ ውስጥ ያለ መወደድ ነው። ቃሉን በመጠበቅ ውስጥ ያለ መወደድና በተፈጠርንበት አፈጣጠር ያለ መወደድ ልዩነት አለው። እስቲ አንድ ነገር ልንገራችሁ። የእናንተ ልጅ ውጪ ጎዳና ላይ ካለ ልጅ፣ ውጪ ጎዳና ላይ ላለ ልጅ ልታዝኑለት ትችላላችሁ፣ ልትራሩለት ትችላላችሁ። በቃ ልታደርጉት የምትችሉትን ነገር ልታደርጉ ትችላላችሁ። ነገር ግን የሚገርማችሁ በቤታችሁ ከእናንተ ማህፀን ውስጥ ለወጣው ልጅ ለምታደርጉለት ጥንቃቄ እና እንክብካቤ ለዛኛው ልታደርጉለት አትችሉ። ይሄኛው ከእናንተ ማህፀን ውስጥ የወጣው የእናንተ ልጅ ነው፣ ልጅ ነው። ስለዚህ ለዛ ልጅ የምትሰጡት respect እና ለሌላኛው እኩል አይሆንም። እኛ በልጁ በኢየሱስ ክርስቶስ አምነን የዳንን የእግዚአብሔር ልጆች ነን። አሁን እኛን እግዚአብሔር አምላክ የሚመለከትበት የልጅነት አጠባበቅ የተለየ ነው። በዓለም ውስጥ ያሉት ክርስቶስ ኢየሱስን ያልተቀበሉ አምነው ያልዳኑ ደግሞ በተፈጥሮ አጠባበቅ ይጠበቃሉ። እሱ ፈጥሯቸዋልና፣ እሱ ፈጥሯቸዋል፣ በተፈጥሮ አጠባበቅ ይጠበቃሉ። ነገር ግን ኢየሱስ ክርስቶስ አዳኝ እንደሆነ ላመነ ሰው፣ አምኖ ለተቀበለ በልጅነት አጠባበቅ ይጠበቃል። የልጅነት አጠባበቅና የተፈጥሮ አጠባበቅ ልዩነት አለው። እግዚአብሔር የፈጠረውን ፍጥረት ሁሉ በተፈጥሮ አጠባበቅ ይጠብቃል። እንስሳውን፣ አውሬውን፣ ተራራውን፣ ፀሐይን፣ በምድር ላይ ያለውን፣ በአየር ላይም በሰማይም ላይ ያለውን ሁሉ ፈጥሯልና በተፈጥሮ አጠባበቅ ይጠብቃቸዋል። ክብር ለኢየሱስ ይሁን። ልጅ ስትሆኑ ግን የተለየ አጠባበቅ አላችሁ። ስለዚህ ወደዚህ ስመጣ የእግዚአብሔርን ቃል የሚጠብቅ ሰው አወዳደድና መወደድና የእግዚአብሔርን ቃል የማይጠብቅ ሰው መወደድ ልዩነት አለው። ስለዚህ ልዩነቱ ምንድነው? እኛ ወደሱ እንመጣለን። አባቴም ይወደዋል ካለ በኋላ እኛ ወደሱ እንመጣለን፣ መኖሪያ እናደርጋለን በሱ ውስጥ። ክብር ለኢየሱስ ይሁን። ቃሉን መጠበቅ ታውቃላችሁ። ዮሐንስ አንደኛ ዮሐንስ ምዕራፍ 3 ስትመለከቱት ቁጥር 18 ላይ እንዲህ የሚል ቃል አለ። በቃልና በአንደበት አትዋደዱ፣ መዋደዳችሁ በስራና በእውነት ይሁን። ከላይ ከፍ ብሎ እንደውም በዚህ ዓለም ገንዘብ ያለው ሰው አንድ ወንድሙ ተርቦ ቢያገኘው ዝም ብሎ ቢያልፈው፣ እወድሃለሁ ብቻ ብሎት ቢያልፈው ምን ትርጉም አለው? የእግዚአብሔር ፍቅር በሱ ውስጥ የለምና ይላል። ስለዚህ ስትዋደዱ በእውነትና በስራ፣ ያ ስራ ማለት ተግባር ነው። በእውነትና በስራ ተዋደዱ ይልና በቃልና በአንደበት አትዋደዱ። ታውቃላችሁ የዲያብሎስ የሽንገላ መሳሪያ ሳናውቀው አገኘን። እኛም ዛሬ ታውቃላችሁ ብዙ ሰዎች አታለውናል። ሳይወዱን እንወድሃለን ይሉናል፣ ግን አይወዱንም። ይህንን እወዳችኋለሁ የሚለውን ቃል ግን ተጠቅመውበታል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ምክንያቱም በብዙ ሰዎች የተጎዳን ሰዎች አለን፣ እወድሻለሁ በሚል ቃል። ታዲያ ይሄ የዲያብሎስ የሽንገላ የማጥቂያ መሳሪያው አይደለም? እግዚአብሔር አምላክ እያለን ያለው እኮ በተግባር ነው መዋደድ ያለባችሁ። እወድሃለሁ የሚለውን ቃል ተውት፣ አትናገሩት። መውደድ ከፈለጋችሁ ተግባር አድርጉለት ያን ሰው። በቃ ከወደዳችሁት አድርጉለት፣ አድርጉላት። እወድሻለሁ፣ እወድሃለሁ የሚለውን ቃል አትጠቀሙበት። ምንም የሚፈጥረው ነገር የለም። እግዚአብሔር ቃሉን ሳልጠብቅ እወድሃለሁ ብለው የምፈጥረው ነገር የለኝም። እያለኝ ያለው ቃሌን የሚጠብቅ ካለኝ ቃሉን ሳልጠብቅ እወድሃለሁ እያልኩት ምንም የማተርፈው ነገር የለኝም። እሱ የሚሸነገል ስላልሆነ፣ ሰዎችን ግን ልንሸነግል ሊሸነግሉን ይችላሉ። እኔ በታናሽነቴ ነበርና አገልግሎት የጀመርኩት። በ10ዎች ውስጥ ዓመት ውስጥ ብዙ ሰዎች አታለውኛል። ያ ማለት ሸንግለውኛል። እነሱ ሊመሩኝ የሚችሉ ትልልቅ የነበሩ ያንተን አገልግሎት አንተን በትልቅ ስፍራ ነው ማየት የምንፈልገው ያሉኝ፣ መስፋትህ፣ ማደግህ፣ ማግኘትህ ይናፍቀናል ያሉ፣ እንወድሃለን ያሉ፣ ግን አይወዱኝም። ለካስ እነሱ እጄን ይዘው በሚመሩኝ ከዛ ሽርፍራፊ ነገር እንደማልወጣ ገብቷቸው ስለነበሩ ትልቅ ነገር ነው የምንመኝልህ ይሉኝ ነበረ። ግን ትልቅ ነገር ተመኝተውልኝ አይደለም። እንወድሃለን ይሉኝ ነበረ፣ አይደለም፣ አይወዱኝም። ከኋላ ሊጥሉኝ ይፈልጉ ነበረ። የሆነች ምዕራፍ አልፌያቸው ከሄድኩኝ ወይ ደግሞ ከነሱ ከተለየው ያሳድዱኝ ነበረ። ስለዚህ እንደዚህ አይነት በሽንገላ እወድሃለሁ በሚል ቃል ተሸንግዬ ያደግኩኝ ነኝ። ትልቅ ሳልሆን ትልቅ እንደሆንኩኝ አደረጉኝና ያለ አቅሜ እንድንጠራራ አደረጉኝ። ምክንያቱም ያ ሁሉ ነገር ለካስ በዙሪያው የተከበበው እወድሃለሁ በሚል ቃል ነበረ። እንጠነቀቅልሃለን በሚል ቃል ነበረ። ታውቃላችሁ፣ መጽሐፍ ቅዱስ የሚያስተምረን ደግሞ በእንደዚህ አይነት ቃል አትሸነጋገሉ ነው። መውደድ ካለባችሁ ተግባር አሳዩት። እወድሃለሁ የሚለውን ቃል ትታችሁ መውደዳችሁን በተግባር ልክ አድርጉት። የዛኔ በቃ እወድሃለሁ የሚል ቃል ወጣም አልወጣም ያንን ግለሰብ ወደ ላይም አይወጣው ወደ ታችም አይወርደውም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ ዛሬም ላይ በብዙ አቅጣጫ ላይ በአጭሩ እንኳን በተለያየ ቦታ ላይ እዚህም ቦታ ላይ ትሰማላችሁ። እንደውም አንድ ጊዜ እህታችን ተናግራለች። እንዲህ እወድሃለሁ ብለህ ስትናገር የነበረው ቃል ብቻ ነበር ማለት ነው የሚል ቃል አንስታለች። ታውቃላችሁ፣ ይሄ ቃል አደገኛ የሰይጣን የዲያብሎስ የሽንገላ መሳሪያ ነው። አደገኛ፣ በዚች ዓለም ላይ ሰይጣን ዲያብሎስ የሚጠቀምበት አንደኛው መንገዱ ይሄ ነው። በጣም ብዙዎችን ያጠቃበት መንገድ። እኔ እወድሻለሁ ብዬ አላውቅም፣ እወድሃለሁ ብዬ አላውቅም፣ እግዚአብሔርን እወድሃለሁ ብዬ አላውቅም። እኔ ቃሉን በመጠበቅ ነው መውደዴን መግለጥ የምፈልገው። ሰዎችንም እወድሻለሁ እወድሃለሁ ብዬ አላውቅም። ተግባር ነው ማድረግ የምፈልገው። ምክንያቱም እወድሃለሁ የሚለው ቃል በዚች ዓለም ላይ አደገኛ የሰይጣን የዲያብሎስ የሽንገላ መሳሪያ እንደሆነ ስለገባኝ፣ ተሸንግዬበት ስለሆነ፣ ተጎድቼበት ስለሆነ ማለት ነው፣ ስላታለሉ ልጅነታችሁን በማታውቁበት guide ሊያደርጋችሁ ማንም በሌለበት ወቅት ላይ የሚያጠቃችሁ ብዙ ነው። የሚጎዳችሁ ብዙ ነው። ከጎጂዎቹ መካከል አንዱን የሚጠቀሙበት ቃል የነበረው ይህንን ቃል ነበረ፣ እወድሃለሁ የሚል። ክብር ለኢየሱስ ይሁን። እወድሻለሁ የሚል። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ይህንን ቃል የሚጠቀሙ ሰዎችን እሰጋቸዋለሁ። ከዛ በኋላ ዝም ብዬ እሰማቸዋለሁ እንጂ እሰጋቸዋለሁ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ምክንያቱም ቃሉ እንደሚለኝ ከሆነ በዚች ዓለም ላይ ታውቃላችሁ፣ ሰይጣን ዲያብሎስ የሽንገላ መውደድ፣ በሽንገላ መውደድ መሳሪያ አድርጎ ተጠቅሞ ይችን ዓለም control አድርጓል። ኢየሱስ ደግሞ በዚች ዓለም ላይ መውደዱን በተግባር የገለጠው በእንጨት ላይ ተሰቅሎ ነው። የኢየሱስ መውደድ እወዳችኋለሁ በሚለው ብቻ አይደለም የመጣው፣ ተግባሩ ነበር የቀደመው። መሰቀሉ ነበር የቀደመው። ግርፋቱ ነበር የቀደመው። ሰይጣን ዲያብሎስ ደግሞ ታውቃላችሁ የፈለገ ቢሆን ተግባር የለውም፣ የመውደድ ተግባር የለውም። እሱ የመውደድ ተግባር የለውም። ነገር ግን የሽንገላ መውደድ አለው። የሽንገላ አፈቅራችኋለሁ፣ እወዳችኋለሁ የሚለውን ቃል ይጠቀማል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ ዮሐንስ አጥብቆ የተናገረው ምንድን ነው? በቃልና በአንደበት አትዋደዱ። በዛም ዘመን ነበረ። ምክንያቱም በዓለም ላይ ነው የተሰራጨው የሰይጣን የዲያብሎስ ሽንገላ። ኢየሱስ ይባረክ። ስለዚህ ቁጭ ብለን ብንማር ታውቃላችሁ የትኛው ሽንገላ የትኛው ቁም ነገር እንደሆነ ይገባናል። ስለዚህ አንሸነገልም፣ አንሸነግልም። ለሰይጣን ዲያብሎስ የሚጠቀምበትን word አንጠቀምበትም። ተግባራችን ይቀድማል። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስ አስረግጦ ይነግራታል። ለማርታ፣ ማርታ ለምንድን ነው የምትጨነቂ? ለምንድን ነው የምትታወኪ? የሚያስፈልገው ጥቂት አንድ ነገር እኮ ነው። ያንቺ እንደዚህ መርመስመስ እኔን አያሳምነኝም። ያንቺ ደፋ ቀና ማለት እኔን አያሳምነኝም። እኔን ሊያሳምነኝ የሚችለው በእኔ እግር ስር ቁጭ ብሎ የኔን ቃል በመስማት ራሱን እንዲጠመድ ያደረገ ሰው። ክብር ለኢየሱስ ይሁን። ቁም ነገረኛ የሚሆነው ከዛ በኋላ ነው። ከዛ በኋላ ማንነት ይቀየራል። የማርያም ማንነት ተቀይሯል። የማርታ ማንነት ግን አልተቀየረም። ሁሌ እንደባከነች ነው። ትቸኩላለች፣ ትንጎዳጎዳለች። ሁሉን ነገር የምታስቀድመው የትኛው መሆን እንዳለባት አታውቅም። ክብር ለኢየሱስ ይሁን። በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ጀምሮ ስትመለከቱት መቅደም ያለበትና መከተል ያለበትን በረከት እንኳን ይነግረናል። አስቀድማችሁ ጽድቅና መንግስቱን ፈልጉ አይልም? ከዛ በኋላ ይሄ ሁሉ ይጨመርላችኋል ይላል እኮ። ስለዚህ ማስቀደም ያለብንን ማወቅ የምንችለው ስንማር ነው። ክብር ለኢየሱስ ይሁን። እሺ፣ ዘመናችሁን ክርስቶስ ኢየሱስ ይባረክ።